አለን አለን። ከጎልድ ሃውስ ገዝተሻል ወርቅ አይደለ?
ገዝቻለሁ። እኔ የገዛሁት ማለት ነው ለእኔና ለጓደኛዬ።
Full speaker ከላይ።
Receipt እሷ ጋር ነው። እሷ መግባት ትችላለች።
እኮ ለማን ነው የገዛሽው አንቺ በዚህ ቁጥር? በዚህ ቁጥር ለማን ነው የገዛሽው?
ለእሷና ለእኔ ነው የገዛሁት። አንድ የእኔ ስም ፀሐይ ነው፣ የእሷ ደግሞ መርየም ነው።
Okay፣ የመጣላት መርየም ናት። እሺ፣ ይሄ እጣ የወጣው ለመርየም ነው። የከፈለችው አንድ ይኸውልሽ May 8 የገዛሽው ነው የወጣላ። የገዛችሁት 1280 ድርሃም ነው። የደረሳችሁ 1,033,000 ብር ነው።
ወይም በድርሃም 25,000 ድርሃም በያት፣ በድርሃም መረከብ ከፈለግሽ።
ወይ ደግሞ በድርሃም 25,000 ድርሃም።
እሺ፣ እሱ መግባት ትችላለች።
እሺ፣ ደረስ በዋትሳፕ አሁን እሺ፣ ጥሪያትና ቲክቶክ ላይ ሀቢባ ቤት ላይ ቲክቶክ profile ሏን ትላክ በዋትሳፕ፣ በእኔ ዋትሳፕ እና እናስገባታለን።
አሁኑኑ አሁኑኑ ንገሪያት።
አሁን ንገሪያት። እሺ።
شو اسمها اللي فيها؟
መርየም።
مبروك مبروك مبروك.
مبروك መርየም።
مبروك مبروك.
አይሆንም ብለን ነው እኛ ላበሻ ያስገ ልትመጣ ነው
ሱብሃንአላህ፣ ጓደኛዋ ገዝታ
ከገዙ ይካፈሉታል። ችግር የለም። ፀሐይና መርየም
لا፣ ሁለት ነው የገዙት። አንድ መርየም እና አንድ እሷ ናት የገዛችሁት። ሁለት ሁለት ነገር ግን እሷ ናት ያዘዘችው።
አዎ no፣ ለሁለታቸው አብሮ በአንድ ደረሰኝ ከፍለው ይሆናል። ለምን መሰለሽ?
አይ አይደለም፣ የተለያየ ደረሰኝ ነው አለች።
ለምን ስልኩ የእንትና ሆነ? ደረሰኙ ያለው እሷ ጋር ነው አለቻ። ለምን ስልኩ ፀሐይ ጋር ሆነ? ለምን ፀሐይ አነሳች?
ማሬ ደስተኛ ነሽ እያለች ነው። እኔ በምን ልተርጉምልሽ? ፀሐይ።
ወየ ወየ።
እኔ የምልሽ መርየም እና አንቺ የገዛችሁት በተለያየ ደረሰኝ ነው?
አዎ፣ በተለያየ ደረሰኝ።
አንቺ በማን ስም ነው የገዛሽው?
እኔ በፀሐይ በሚለው ስም የገዛው።
እሷ
የገዛው ግን order ያደረኩት ለሁለታችንም እኔ ነኝ። እሷ ትገባለች አሁን።
እሺ፣ የደረሳት መርየም ናት። እሺ።
እኔ የምልህ አንዴ ቆይ፣ ለምን ታዲያ ፀሐይ ስልኩን አነሳችሁ? መርየም ከሆነች።
መርየም የሚል የቲክቶክ account አላት እሷ።
እሺ፣ አንቺ ቁጥሩን ለምንድን ነው ያነሳሽው ማሬ?
በእኔ ቁጥር ነው እንትን ያደረኩላት።
Okay።
እኔ ጋር order ኡ የመጣው ገባሽ?
Okay፣ በአንቺ ቁጥር ነው ያዘዝሽላት ለእሷ እንጂ ሙሉ ብሩን የከፈለችው መርየም ናት አይደለ?
አዎ።
እኮ እሺ፣ በቁጥርሽ ተባብረሻት ነው። So አንቺም ገዝተሻል፣ እሷም ገዝታለች። ሁለታችሁም የራሳችሁ ደረሰኝ አላችሁ።
تشترين ومرة واخلفة.
እሺ፣ በቃ ትምጣ መርየም።
እሺ፣ ትመጣለች። አሁን ልደውልላት።
እሺ፣ የወጣው የደረሰኝ ቁጥር አለው ማሬ፣ የደረሰኝ ቁጥሩን ንገሪሽ።
እማዬ ትሙት የፀሐይን ታማኝነት ሳላደንቅ እኔ እዚህ ጋር ማለፍ አልፈልግም።
እሺ።
The best friend ever፣ ታማኝ።
የገዛችሁ መርየም ናት። ያዘዘችው ፀሐይ ናት። የደረሳት መርየም ናት። ደረሰኝ ቁጥሯ 16 16 5 2 2 2 ነው። የገዛችው May 8 ነው። የገዛችው ብር ደግሞ ስብሓናላ 1280 ድርሃም ብቻ ነው።
1000 ድርሃም፣ 25,000 ድርሃም።
يشتري 1200 الحين يحصل.
እኔ በቃ ፀሐይ በጣም አስደመመች። እማዬ ትሙት ማለት የኔ ነው ማለት ትችል ነበር እኮ፣ ስልኩ እጇ ላይ እስካለ ድረስ እኮ የኔ ነው ማለት ትችል ነበር። ግን በቃ
ደረሰኝም የራሷን ግን የኔ ነው ብትልም ማሬ ደረሰኝ ቁጥሩ ከሌለ የለም ነው።
ጓደኛዋ አይደለች? አንድ ቤት አይደሉ? የእሷን ደረሰኝ እሱ አምጥታ ሳትነግራት መታ እኔ ነኝ ማለት ትችላለች። ፀሐይ ስሜ ነው ግን መርየም በመርየም ነው ስሜ ቀበል።
حبيبي انا كل مريم انا خبر 50 50 مي مريم.
ማሻአላ።
مبروك مريم.
ደስ አለኝ እናቴ ትሙት። እንኳን ለሀገሬ ልጆች ቀናችሁ፣ እንኳን ተሰጣችሁ። የሌላ ሀገር ዜጋ ቢወስደው በጣም ነበር የሚያናድደኝ።
እንዴ አረብ ደርሶ እኮ አይሆንም ብለናል። ያስመለስ
አይሆንም እንዴ?
ላበሻ ነው፣ ላበሻ ነው፣ ላበሻ ነው ብለን ያስመለስ ነው እንዴ። አበሻ እያለ አረብ ይሰጣል። 1 ሚሊዮን 25,000 ዲርሃም፣ 25,000 የዱባይ ድርሃም በኢትዮጵያ 1,033,000 ብር እድለኛ ሆናለች መርየም የፀሐይ ጓደኛ። መርየም የፀሐይ ጓደኛ፣ ፀሐይ ባዘዘችላት፣ ፀሐይ መታሪም ቤት guest ገብታ ባዘዘችላት መርየም።
ሱብሃንአላህ እድል ነው በቃ እድል ገባሽ። አሁን ያችኛው ቁጥሯን አሳስታ
አካውንቷን ልካ ከሆነ check ዋትሳፕ እና ኮድ ልስጥሽ እና ስጫት። በጣም
አሁን ቁጥር አሳስታ አስበሽዋል። ያችኛዋ የመጀመሪያዋ እድል ይውላችሁ እንዲህ ነው እድል እንዲህ ነው። እናቴ ትሙት እድላችሁን አታሳልፉ። ይሄ አሁን እድሉ አልመጣችም ማሬ፣ እድሉ አልመጣልኝም ማለት አትችልም። እድሉ መጥቶላት እሷ መለሰችው ነው የሚባለው። እድል አልመጣልኝም
መጀመሪያ የተሳሳተ ቁጥር በመስጠቷ።
አዎ፣ የተሳሳተ ቁጥር በመስጠቷ እድል መጥቶ አባረረችው።
የተሳሳተ ቢሆን ኖሮ የሚሰጠን ድምፅ ንግግር ሌላ ነው። ማይሰራ ቁጥር በመስጠት ነው፣ የተዘጋ ቁጥር።
Yes፣ 130 ቁጥር። እሺ ማሪ፣ ለማስተያየት ልላክልሽ ወደ አንቺ። እሺ ቁጥሩን 130 ቁጥር።
መብሩክ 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 መብሩክ። ይካፈሉ እነሱ።
በአወጣጡ በጣም ደስተኛ እንደሆናችሁ አይ
ቢካፈሉ fair ነው። ለምን እሷ ናት ሄዳ ሪም ጋ ያዘዘችላት እና እኔ ጓደኛዬ ብትሆን አካፍላታለሁ። አላህ እንዲጠቀምበት ያድርጋት። አሜን። 1,033,000 ብር ከሪም ጎልድ ወርቅ በመግዛት ብቻ ያገኘችው እድል ነው።
እሺ ማሮች፣ otherwise ከዚህ ሁላ
እጣ ታወጣለች። በየ3 ወሩ ሪም ጎልድ እጣ ታወጣለች። የምትገዙ ሰዎች እንደዚህ እድለኛ ትሆናላችሁ።
መልካም እድል ሁላችሁንም። አሁን ለ10 ሚሊዮን ብሩ እንትን የሚባል አለ። በዚህ ሀገር ህግ መሰረት ነው የሚወጣው። ማሪ፣ እንትን ነው የሚባሉት እነዚህ የሚመጡት የሚያወጡት የማይታወቅ ሰው እነሱ መጥተው ነው የሚያወጡት። አበሻ ብቻ ነው የሚሳተፈው። 10 ሚሊዮን ብር ነው ወጣው። አበሻ ብቻ ነው የሚሳተፈው። በዚህ 90 ቀን ውስጥ ምንም አይነት በአካልም መታችሁ በሱቅ መታችሁ ምንም አይነት ነገር መውሰድ ትችላላችሁ። ኤክስታቲያን ምናምን ብሎኛል። ባለ እዚህ አለ፣ ግዴታ መምጣት አለባቸው እነሱ ይኖራሉ። የ live ስርጭት ይኖራል። የጎልድ ሃውስ live አለ። 10 ሚሊዮን ብር ደግሞ እድለኛ ሁሉ ግዙና ተሸለሙ። ለእጣው ብቻ ሳይሆን።
አሁን በምናገረው ነገር በጣም እንደምትናደዱብኝ እንደምትጠሉኝ አውቃለሁኝ፣ ግን እናገራለሁኝ። Human hair እንዘንጥበታለን ብላችሁ ያን ያህል ብር አውጥታችሁ ገዝታችሁ የምትቀጠሉት human hair ታሪኩ እንዴት እንደሚመጣ ታውቃላችሁ? ሂንዱዎች ማለት ነው በጣም ህይወታቸው ሲመሰቃቀልባቸው፣ ተስፋ ሲቆርጡ፣ ምንም ነገር እንደፈለጉት አልሄድ ሲል ምናምን temple ኣቸው ይሄዱና የእነሱ የ temple ኣቸው መሪ፣ እኛ አሁን ቄስ እንደምንለው ማለት ነው፣ እሱ የ negative energy process ያደርግላቸዋል። ማንኛውም እድላቸው የተሰበረበት ነገራቸው የተጣመመበት ነገር በጠቅላላ ወደ ፀጉራቸው እንዲሄድ ማለት ነው። እና ያ ታንሾ ይባላል። ከዛ process ኡ ካለቀ በኋላ ፀጉራቸውን ይላጫሉ። የሚላጩት ለምንድን ነው? አዲስ ጅማሬ፣ አዲስ ተስፋ፣ የበፊት ህይወታቸውን የሚጥሉበት የሚረሱበትና አዲስ መልካም ህይወት የሚጀምሩበት ማለት ነው። ከዛ ያንን ፀጉር እናንተ ገዝታችሁ ታረጉታላችሁ። ከዛ በኋላ ኑሯችን ተጣመመ፣ ተቸገርን፣ ተበታተን ምናምን ቢባል አይገርምም። ለምን? የእነሱን negative energy በጠቅላላ ነው ራሳችሁ ላይ ተሸከማችሁት የምትዞሩት። ተናግሬያለሁ።
ይሄ የእናቴ መድኃኒት ነው ብለሽ በዚህ prescription መሰረት አላስገዛሽውም?
ለእናቴ አይደለም ያስገዛሁት፣ ለ boyfriend ኤ እናት ነው ያስገዛሁት።
ኢየሱስ
የነበረው ለእናቴ ነው።
አዎ፣ ለ boyfriend ኤ እናት ነው ያስገዛሁለት።
አንዴ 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 ቆይ አንቺ እንዴ ኮራ ብለሽ ይሄ እኮ የሸርሙጣ መንፈስ እኮ ነው።
ቆይ ስማ ሞን
ጭራሽ
Boyfriend ሽ ለሚደክልሽ ነው ታዲያ እሱ ሲከፍል የነበረው?
ለ boyfriend ሽ ነው፣ ለ boyfriend ሽ እናት ነው። እሱን እንደ ባል ቆጥረሽ እንደ ባል ተቀብለሽ ለ boyfriend ሽ እናት ነው የ800 ዶላር መድኃኒት ያስገዛሽው። ይህን ብቻ
ሊቀ ሸርሙጣ ነሽ ሰርኪ፣ ይቅርታ
ብቻ መልሽልኝ ሰርካለም።
ሊቀ ሸርሙጣ ነሽ ሰርኪ፣ ይቅርታ አድርጊ።
ቆይ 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 ቤላ፣ አይ አንተ በጣም የሚገርም ነገር ነው። By the way ይሄ live record ይደረጋል። ናቲ ናቲ፣ ፍርድ ቤት መገተር ትችላለህ። ጠበቆች
እመጣለሁ አሁን በቅርቡ።
Yeah፣ ለመሰለ ይሄ ቃል በቃል ከአንተ ጋር አገባሃለሁ ብላ ነው የቀረበች። አገባሃለሁ ብላ ግን እሷ እንደምትለው ለፍቅረኛዬ
እናቴ እንደውም አንተን እንድታገባ የምትፈልገው አንተን በቃ በጣም ትወድሃለች፣ አንድ ቆይ ታዋራታለህ እያለች በጣም ስትዋሸኝ የነበረው።
ራስታው ነዋ፣ የሆነ ራስታ ነገሩ ነዋ። Boyfriend
ራስታ ነገር አዎ፣ ክለብ ራሱ ይዟት ሄዶ
ደግሞ ምን ይመስላል? በስመ አብ ያለቀ መጥረጊያ
ነገር ይመስላል ደግሞ።
ቆይ ቆይ Handle ማድረግ አልቻልኩም።
ለደህና ሰውዬ ደግሞ
ቆይ አንዴ ቤላ፣ እኔ እናንተ ስሜቴ ስለምንሆን ነው። ከታች ላውጋውና ኬጂ ይሄ ነገር ትክክል ነው? አእምሯችሁ ውስጥ በትክክል ተቀምጧል?
አይደረግም በጣም። እና ግን እሱም ገባ responsible መውሰድ አለበት ያጠፋው ነገር እስከሆነ ድረስ። ግን at least የቀረ ገንዘብ ካለ ትመልስለት። ትንሽ እየገባ 700,000 ብር ከወሰደ እሱ ስንት ነገር ማድረግ ይችላል።
ገብቶኛል። የእሷ አመላለስ፣ the way she talks ምናምን።
ቀልዱ ቀልድ ነው።
አንዴ ስሚ፣ ቆይ ቆይ ስሚኝ ሰርካለም ሰርካለም፣ ይሄ አንቺ አሁን እዚህ ጋር ቤላ አንዴ እኔ ልጠይቃት መጀመሪያ።
እኔ ሲጀመር point ኡን አስረዱኝ። አሁን እሱ ብር ተበላው ብሎ ነው live የገባው ነው point ኡ።
ምን መሰለሽ ሰርካለም፣ ከእሱ ጋር መሆን አልፈለግሽም። ስለዚህ የእሱን ብር በመመለስ ለምን አንጀምር?
ለምን እንደተጣላን ጠይቀው።
ቆይ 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 ቆይ፣ ተጣላችሁ
ስጦታ አይመለስም የኔ ቆንጆ፣ በስጦታ ነው። አበድሮኝ ወይ donation ምንድን ነው አበድሮኝ ምናምን አይደለም የሰጠኝ፣ ወዶ ፈቅዶ ነው የሰጠኝ።
ቆይ ስሚኝ ስሚኝ ሰርካለም፣ እኔን ስሚኝ አንዴ። አንደኛ ወደ አርሲ በአይሮፕላን ብለሽ ቆርጠሻል፣ ነግረሻል።
ምኑን ነው የነገርኩት? ይኸውልህ እኔና እሱ relation ውስጥ የነበርን ሰዎች ነበርን። አርሲ ሲጀመር
ስሚኝ ሰርካለም፣ ቀጥታ direct መልስ መልሽልኝ።
አርሲ የሚባል ሀገር አላውቅም።
ቆይ ሰርካለም፣ ሰርካለም፣ አርሲ ሄደሽ እናቴ የጥንቁልና በሽታ አለባቸው ብለሽ video call ደውለሽ ህልም ምናምን ሲወጣ አላሳየሽም?
አላሳየሽም።
እሺ።
በኢየሱስ ክርስቶስ ስም ይኸውልህ፣ አንደኛው ይኸውልህ
አንዴ።
ኧረ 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 ድምፅሽ አንቺ ሰርካለም፣ ኧረ ድምፅሽ።
አንዴ አንዴ ሰርካለም ቆይ ስሚ።
Mute አድርጋት፣ mute አድርጋት።
እሱ በመረጃ ነው የሚመጣው። እሱ እንደዛ ስትዩ screenshot አለው። የገዛ ጓደኛሽ ደግሞ እንደዛ ብለሽ እንደወሰድሽ መታ ልትመሰክርብሽ ትችላለች። እሷንም እየጠበቅናት ነው። የገዛ ጓደኛሽ እናቷን አያማት ለእናትሽ ብሎ የ800 ዶላር prescription ያለበት መድኃኒት ገዝቶ ልኳል ሰውየው። እናትሽ ደግሞ በጥንቁልና እንደምትታመምና ከእግሯ ላይ ትል ይወጣል ብለሽ ቪዲዮ record አድርገሽ እንደላክሽለት እሱ ጋር መረጃ አለው። እዚህ ጋር ማውጣት ስለማያስፈልግ ነው፣ እናትሽን disrespect ላለማድረግ ወደዛ ላለመድረስ ነው። ስለዚህ አሁን በእልህና በትዕቢት የሚሆን ነገር የለም። ይሄን ነገር አርገሻል ወይ አላረኩም ወይ አርሲ ብለሽ ቆርጠሻል አልቆረጥሽም? ይሄን ብቻ ንገሪኝ። ይሄን ብቻ፣ ከዛን ወደ ምስክር እንሄዳለን። Unmute አድርጊና ንገሪኝ።
እሺ፣ አንደኛ ደረጃ አርሲ ብዬ አልቆረጥኩም። ሁለተኛ ደረጃ እናቴም አልታመመችም፣ እግዚአብሔር ይመስገን በጣም ደህና ናት። ስለ እናቴ አላወራሁትም። ትክክለኛ እናትና አባቶቼ እነማን እንደሆኑ እንኳን ለይቶ ማያውቅ ሰው ነው። ሁለተኛ ደረጃ አሁን እሱ ማለት ነው ልንገርህ፣ ልወጣ ስለሆነ አንዴ ላውራ ቤላ።
እና ቆይ የመድኃኒት ብለሽ ስትቀበዩ ታዲያ ቆይ የመድኃኒት ብለሽ የተቀበልሽ ለማን ነው ታዲያ?
ቆይ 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 ቆይ፣ አንዴ አንዴ ጠብቂኝ።
No፣ አንዴ አንዴ ልወጣ ነው፣ ስማኝ፣ ላውራችሁና ልውጣ።
ሰርካለም፣ የመድኃኒት ብለሽ የተቀበልሽው የማን ነው ታዲያ? እንትን
ምንም ነገር የመድኃኒት ብዬ አልተቀበልኩትም የኔ ቆንጆ። ከዛን ደግሞ ሲቀጥል ማለት ነው አሁን point ኡ እሱ ብር የተወሰደብኝ ምናምን ከሆነ ማለት ነው እሰይ በላሁት፣ እንኳን በላሁት። ከዚህም በኋላ ብትልክልኝ ደስ ይለኛል። ናና ክሰሰኝና ብርክን ውሰድ።
ናቲ፣ እዚህ በህግ መክሰስ ትችላለህ። እኔ አንድ የምደግፍ ነገር እሱ ነው። ቆይ አንዴ።
እሺ፣ የቤቱን ውል የተከራይሽው የቤቱን ውል
ጭራሽ እንትን ቆይ ናቱ አንድ ጊዜ ቆይ፣ ተይው ተይው፣ ዝም በይ። ጭራሽ ምንድን ነው ከስር ደግ አደረገች ሰርኪ ምናምን የምትሉት ምድረ ግማታም። ይሄኔ ናቲ የሆነ ነገር አድርጎ ቢሆን እንደዚህ አይነት reaction አልነበረም የእናንተ። ምድረ ግን ትክክለኛ ነገር አይደለም የሰራችው።
ቆይ አንዴ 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 ሰርካለም፣ አንዴ አንዴ ሰርካለም።
እሰይ አትበይ፣ የሸሌ ስራ ነው።
ሰርካለም እባክሽ አንዴ ይሄን መልሽልኝ።
ወንዶች ጅንጀና ከዚህ ተማሩ። ምን ያህል high level ላይ እንደደረሰ ተመልከቱልኝ።
ማለት ነው። እኔ ነኝ አወቅሽኝ። በጣም ምን የ2 ወር ኪራይ ልዝጋ? እንዴት በቃ ምንድን ነው አማራጩ? አሁን?
ወደ ዋናው ምንም መንገራገር አያስፈልግም።
አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አወቅሽኝ አይደል? አዎ ከተማ አልመጣሁም። በቀደም ጥብስ ሸላ ጥብስ ጠብሼ እየፈለግኩ ነበር እያልሽ ነበረ። ያው ስላልመጣሁ
አባሪ አንድ ላይ አባሪ ማያያዣ።
አልመጣሁኝም። ከመጣሁን ነገ ቅዳሜ መምጣት ስለምችል ነው። በቃ እመጣለሁ። ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው። በቃ
ወደ ገደለው።
አ? አዎ ስልክ ቁጥርሽን በመስጠትሽ እኔ እንጃ ልክ መኝታ ላይ ያለሽ መስሎኝ በቃ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ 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 ነው የማድረው ያለሽ መስሎኝ ማለት ነው። አዎ አንድ ጊዜማ ተገናኝቼሽ ቢሆን እንዴት እንደምሆን መድኃኒዓለም ነው የሚያውቀው። ስለዚህ ምክንያቱም ለምን መሰለሽ በቃ የሚያስፈልግሽን ነገር ሁሉ ቦታ ቀይሬያለሁ ስላልሽ ነው። እዚያው ስደርስ ከተማ እደውልልሻለሁ፣ ትደውያለሽ።
ትደውልልሻለሁ፣ ትደውያለሽ።
እሺ የእኔ ውድ የእኔ ቆንጆ፣ ያው እንግዲህ ያው ባለን አቅም እናዘግማለን። አዎ ሌላ ሰው ደግሞ በእኔ ተመሳስሎ በር ቢያንኳኳ እንዳከብች፣ በእኔ ተመሳስሎ በር ቢያንኳኳ እንዳከብች።
በተመሳሳይ ምርት እንዳትታለሉ።
እሺ በቃ የኔ ውድ፣ አዎ በቃ ስም ወዬ።
በቃ ከተማ ስመጣ ደውልልሻለሁ። የምንሰራውን ስራ እኛ ነን የምናውቀው። ባለው በቃ ያለሽን ፍላጎት በቃ ባለው ሁናቴ እንደዚያ ነው። ያው ስመጣ እንኳን ምንም ችግር የለም።
Fix ይልሻል።
ይሄ ነው። በይ ደህና።
ኧረ ምን ዘንድሮ ጅንጀና አለ? ግድግዳ ተለጥፎ እንትን ግንብ ስር ሄዶ ምናምን የለም። ወደ ገደለው። ምን ትሆኝልሽ ምን ልሆንልሽ ነው ነገሩ። አቤት ጅንጀና! ይሄ ነገር ከተማ ብቻ አልቀረም ጃል፣ ወደ ገጠሩም ገብቷል። እሱ ሙዱን አውቆታል እኮ ወደ ገደለው ነው የገባው። የ2 ወር ልዝጋልሽ፣ ገንዘብ የሌለው ወንድ በአናትህ ተተከል የምትሉ ይኸውና፣ ገጠሩ አካባቢም ያለው ሰው ምን ትሆኝልኝ ነው ነገሩ። እንግዲህ ድሮ ድሮ እኮ የምናውቃቸው የጅንጀና ስልቶች ጥሻ ጥሻውን፣ ሸንኮራ ሸንኮራውን፣ ማሽላ እደግልኝ።
ማሽላ።
ያስባለሁ። ትዳር ላይ ባል መከበር አለበት በአንድም በሌላም መንገድ። ምክንያቱም ፈጣሪም አክብሮ ነው የሰጠን። ባከበርኩ ቁጥር ምላሽ ክብር እንደሆነ ስለማቅ በመደፋፈር አላምንም፣ በመነጋገር አላምንም። በመነጋገር ስለ እላፊ ንግግር በመነጋገር አላምንም። ወንድ የቤት ራስ ነው። ከእምነትም አንጻር እኔ ከምከተለው ሃይማኖት አንጻር ወንድ ልጅ እንዳከብር ነው የተሰጠኝ። ሳከብረው ደግሞ እንደሚያከብረኝም ስለማምን ትዳር ላይ የሚያቆየው ትልቁ ነገር መከባበር ነው ብዬ ስለማስብ